ተመልሰናል። የተወደዳችሁ ተመልካቾቻችን፣ ለይሉ ጁሙዓ ፕሮግራማችን ኸሚስ ምሽት ነው። አሁን ደግሞ የምንገኘው በኡስታዝ በድር ሰዓት ነው። ባለፈው ሳምንት እንደምታስታውሱት ፋቲሓን በውብ መንገድ ፋቲሓን ከሌሎች እንዴት አድርጎ ተንትኖልን እንደነበረ እንደው ደግመን ደጋግመን ልናዳምጠው በምንችለው መንገድ ሁልጊዜም ደግሞ ከሰላቶቻችን በምንሰግድበት ሰዓት እያስተነተንን ሌላውን የቁርአን አንቀጽ ወይም ደግሞ አላህ ሊነግረን የፈለገውን ነገር በሙሉ እያየን እንድናስተውል በደንብ አድርጎ ኡስታዝ ሲያስጨብጠን ነበር። አላህ ቁርአንንና ፋቲሓን የገረመኝ ደግሞ አገላለጹ ይሄ ነበር። ኡስታዝ ቁርአንና ፋቲሓን ብሎ ነበር ሲያነሳ የነበረው። ባለፈው ሳምንት በጣም ሁላችንም እንደተጠቀምንበት ተስፋ እናደርጋለን። ሁል ጊዜም ደግሞ ይህንን እያስታወስን ሰላታችን ላይ ፋቲሃን በዚህ ደረጃ እንድናየው እንፈልጋለን ኢንሻአላህ። ዛሬ ምን ይዞልን መጥቶ ይሆን? እንኳን ደህና መጣ ኡስታዝ። እንዴት ነው ሳምንቱ ምን ይመስላል?
አልሐምዱሊላህ፣ ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረብል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንኳን ደህና ቆያችሁኝ እናንተም ተመልካቾችም ኢንሻአላህ።
ባረከላሁ።
አንድ ሌላ የቤት ስራም ሰጠን ነበር።
ናም።
እሱንም ኢንሻአላህ አደራ እንላለን።
ኺትማውን
ቁርአን ዊርድ በየቤቱ minimum አንዴ በወር የማክተም እና የቤተሰብ ፕሮጀክት ነው ብለናል። ሁሉም ሰው በየቤተሰቡ ኢንሻአላህ ይህንን እንዲያደርግ። አንድ ቤተሰብ እንደውም ተሞክሮ ምን አለ፣ የክትሚያ level ኡን ለያዩት። ምሳሌ በቀን 3 ጁዝ የሚቀራ ሰው ያለበት ቤተሰብ አለ። እዛው የቤተሰብ አባል ውስጥ በቀን 3 ጁዝ ቀራ ማለት 10 ቀን ያኸትማል ማለት ነው። ሌላ ሰው ደግሞ በ2 ሳምንት የሚያኸትም አለ። ሌላ ሰው በአንድ ወር የሚያኸትም አለ።
እዛው ቤት ውስጥ ነው።
እዛው ቤት ውስጥ። ስለዚህ የተለያዩ ኸትሞች ይኖራሉ ማለት ነው።
በወር በጣም 3 4።
በወር ውስጥ በ10ኛው ቀን ይኖራል፣ በ2 ሳምንተኛው፣ በ20ኛው ቀን ሊኖር ይችላል። እንዲህ አይነት ሰውም እንደ አቅሙና እንዳለው ጊዜ ዊርድ ሰጥቶ ግን ኽትሚያው ላይ በጋራ ሆኖ ኢንሻአላህ የሆነ የቁርአን ቤት፣ የቁርአን family
ደስ ይላል በጣም።
መመስረት
የበረካ family ነው። ሐቂቃ እኛ በረካ ነው የምንፈልገው። ገንዘብ ክምችት አይደለም የሚፈለገው። ዱንያ ተግተልትላ ብትመጣ ምን ያደርግልሃል? በረካ ከሌላ አትደሰትባትም። እና በረካ ነው ትልቁ ነገር። በረካ ደግሞ የሚገኘው ከቁርአን በመቅረብ ነውና እሱን የቤት ስራ አሁንም ደግመን ማስታወስ አለብን ኢንሻአላህ። ጉዞ ወደ አላህ እንመለሳለን። መንዚላዎች እያየን ነው ወደ አላህ ስብሓነሁ ወተዓላ የምንዳረስባቸው ዱንያ ላይ እያለን ቀልባችን በተለይ አሁን የቀልብ ወግ ነው፣ ወጉ ሁሉ ቀልብ ጋር የተያያዘ ነው። ቀልብ ሲስተካከል ጀዋሪሕ አጠቃላይ አካል መስመር ስለሚታዘዝ ቀልብ እንደ ንጉስ ነው ተብሏል።
ይታዘዛል፣
ሌሎቹ አካላቶች በሙሉ ወታደሮች ናቸው። ንጉሱ የሚሰጣቸውን ትዕዛዝ ነው የሚተገብሩት፣ የሚፈጽሙት። ألا إن في الجسد مضغة፣ አንዲት ቁራጭ ስጋ አለች አካላችን ውስጥ፣ إذا صلحت صلح الجسد كله፣ እሷ ከተስተካከለች አካል በሙሉ ይስተካከላል። እሷ ከተበላሸች አካል በሙሉ ይበላሻል። የልብ ዋነኛ ዓላማ ደም መርጨት አይደለም፣ ወይም ደም መርጨት ብቻ አይደለም ተግባሯ። አሁንም scientifically በደንብ እየተረጋገጠ የመጣ ጉዳይ ነው። ከደም መርጨት ያለፈ ተግባር አላት ልብ የምትባለዋ ነገር። አእምሮ intellect ን የሆነ ምክንያታዊነትን reason out ማድረግን ይህንን ሲሰራ አንዳንድ ጊዜ ምክንያታዊ የሚለውን አእምሯችንን ልብ ያልተቀበለውም የምንለዋለን። ልብ የሚባለው ነገር በጣም የተለየ አጃኢብ የሆነ ነገር ነው። Transplantation አሁን ተጀምሯል ዓለማችን ላይ የልብ transplantation። ልብ fail ሲያደርግ ወይም ልብ ችግር ሲኖርበት በተለያየ በሽታ ሲጠቃ የሌላ ሰው ልብ የመትከል ስራ ይሰራል። በጣም የሚገርመው እነኛ ሰዎች የዛን የሟችን ባህሪ ይላበሳሉ። የሟች ስሜት ይሰማቸዋል። የሟች ፍላጎት ይሰማቸዋል።
ሟች ይወደው የነበረን ነገር ይወዳሉ። ሐታ ሟች ይደግፈው የነበረውን የኳስ ቡድን እስከ መደገፍ፣ ከዚህ በፊት ደግፈው የማያውቁትን፣ እንደዚህ አይነት research ኦች፣ እንዲህ አይነት ግኝቶች ናቸው አሁን ያሉት። ያ ማለት ቀልብ የሚባለው ነገር በጣም central ነው። ለዚህ ነው ነቢዩ صلى الله عليه وسلم ألا إن في الجسد مضغة፣ አለች አንዲት ቁራጭ ስጋ፣ እሷ ከተስተካከለች አካል በሙሉ ይስተካከላል። እሷ ካልተስተካከለች إذا فسدت وإذا فسدت فسد الجسد كله ألا وهي القلب፣ አዋጅ ያቺ ስጋ ቀልብ ነች ብለዋል ነቢ صلى الله عليه وسلم። እዚህ وما ينطق عن الهوى፣ ነቢ صلى الله عليه وسلم ዝም ብሎ ከስሜት አይደለም የሚናገሩት፣ ወሕይ መጦላቸው እንጂ መለኮታዊ ራእይ ተገልጦላቸው እንጂ እንዲሁ አይደለም የሚናገሩት። ነቢ صلى الله عليه وسلم የሰው ልጅ በወቅቱ ላይረዳው ይችል ይሆናል። ዝም ብሎ ነቢ صلى الله عليه وسلم ስላሉት ያምናሉ ሰሃቦቹ። በኋላ ግን የሰው ልጅ እውቀት እየጨመረ፣ ስለ ሰው ልጅ አፈጣጠር ጥናቶች እየጨመሩ ሲሄዱ ግን ከዛ እውነታ ጋር አይጋጭም። ለምንድን እንደማይጋጭ ታውቃላችሁ? ወሕይና የሰው ልጅ መጨረሻ የሚደርስባቸው እውቀቶች ሁለቱም ከአላህ ስለሆኑ ነው። አይጋጩም። ወሕይ ትክክለኛ የሆነ ማለት ቁርአን ለምሳሌ ምንም ጥርጥር የለውም። ሐዲት ሆኖ ደግሞ ሰሒህ የሆነ ሐዲት ከሆነ ከሰው ልጅ ዓቅል፣ የሰው ልጅ እውቀት የሚደርስባቸው እውነታዎች ከተፈጥሮ እውነታዎች ጋር አይጋጭም። የተፈጥሮ እውነታዎችን የዘረጋ አላህ ነው። ወሕይ ያወረደም አላህ ነው። እነዚህ ሁለት እውቀቶች ተጣጥመው ነው የሚሄዱት።
የሚጣጣሙ ነገሮች ይደንቅ ነው በጣም።
ወይ ወሕዩ ወይም ወሕይ ብለን ያሰብነው ነገር፣ ሐዲት ያልነው ነገር ደዒፍ ከሆነ ከዛ እውነታ ጋር ሊጋጭ ይችላል።
በዚህኛው የሚገርም ነው።
ደዒፍ ከሆነ ወይም ያኛው ጥናቱን ያልጨረሰ ገና infant ከሆነ፣ ገና ህፃን ወይም ጨቅላ እድሜ ላይ ያለ የሰው ልጅ እውቀት ከሆነ፣ እውቀቱ እስኪደርስ ድረስ ወሕዩ ሰሒሕ የሆነ ሰሪሕ የሆነ ወሕይ ከሆነ ያኛው እስኪያድግ ይጠብቀዋል ማለት ነው። ሲያድግ ይደርስበትና አንድ ይሆናል።
ተጣጥሞ መሄድ ይችላል።
ተጣጥሞ ይሄዳል።
የሚገርም ነው በጣም።
لذلك ቀልብ ነው ዋናው ቦታ። በተለይ ተውባ ላይ በጣም ረጅም ጊዜ ቆይተናል። ተውባ በእያንዳንዱ መርሐላ እንግዲህ ወደ አላህ የሚደረግ ጉዞ ልክ እንደ ሱለም
መሰላል
መሰላል ነው ብለናል። መሰላል ላይ ከታች ጀምረህ ወደ ላይ እየወጣህ ነው የምትሄደው። ተውባ ግን በጣም ልዩ የሚያደርገው በሁሉም የመሰላሉ እርከኖች ላይ ያስፈልጋል ብለናል። ሁሌም አብሮን የሚኖር ነው። በሌላ አገላለጽና በሌላ መልኩ ደግሞ ተውባ በትክክል ከተተገበረ ሁሉንም መናዚሎች ይይዛል ይላሉ። ሁሉንም እርከኖች ያካተተ ነው። በመጨረሻ ያልናቸውን ሁለት ነጥቦች ብዬ ወደ የሚቀጥለው ምዕራፍና መሰላል እንሄዳለን። አላ ወሁወል ኢናባ። ኢናባ የሚባለው መንዚል አለ። ኢናባ ወደ አላህ መመለስ ነው። ምንድን ነው? ከተውባ ምን ይለየዋል የሚለውንም እናያለን።
ተውባ ራሱ መመለስ አይደለ?
ተውባን መመለስ ነውና ምንድን ነው የሚለየው የሚለውን እናያለን።
በጣም መልካም
ተውባ ላይ ግን ሁለት ነገሮችን በደንብ ማስተዋል ያስፈልጋል። ወንጀል የሰራ ሰው ተውባ ሲያደርግ ከሚያገኛቸው ትሩፋቶች፣ አላህ ስብሐነ ወተዓላ ቀልቡ ላይ ከሚጥላቸው ነገሮች ውስጥ አንዱ ረሕማ ነው። እዝነት አላህ ይጥልለታል ልቡ ላይ። ሁለተኛው አልኢፍቲቃር ኢለላህ ዐዘ ወጀል፣ ወደ አላህ ከጃይነት ስሜትን አላህ ይጥልለታል። ይህ ኒዕማ ነው፣ ትልቅ ኒዕማ ነው። ረሕማ ማለት ወንጀል ለሚሰሩ ሰዎች እንዲያዝን ያደርገዋል ይላሉ። ያችን ወንጀል ከመስራቱ በፊት ያንን ወንጀል የሚሰሩ ሰዎችን ይንቅ ነበር፣ በጣም ይጠላቸው ነበር፣ ይቆጣቸውም ነበር። እሱ አልሰራውም አይነት እሱ ንጹህ ስለነበረ አልተፈተነበትምና
የሰሩትን ሰዎች ያሳንሳል።
ፈተና ላይ ወድቀው ሲያይ እንዴት ይወድቃሉ ብሎ እዝነት አይሰማውም ነበር፣ ይንቃቸው ነበር። እንዴት እንደዚህ ያደርጋሉ? ያጋጥመናል። እንዴት እንደዚህ አይነት ስህተት ትሰራለህ እንላለን። ያን ስህተት እኛ ወድቀንበት ይቅርታ ወደ አላህ ጠይቀን፣ አላህን ይቅርታ ጠይቀን ስንመለስ ግን ያኔ ማዘን እንጀምራለን ለሰዎች። አየህ፣ ማዕስያ ላይ ያለ ሰው ኢሕቲቃር ማድረግ በጣም ከባድ ነገር ነው። በጣም መጠንቀቅ ያስፈልጋል። ወንጀል ላይ ባለ ሰው ላይ መናቅ፣ ማላገጥ፣ ያንን ሰው ልታዝንለት ነው የሚገባ። እንዴት ላውጣው ከዛ ወንጀል? እኔን አላህ ሰትሮኛል። ሲትሩ ከተነሳ ልወድቅ የምችል ሰው ነኝ። አቅም የለኝም።
እንዴት ላግዘው?
እንዴት ላግዘው?
የሚደንቅ ነው በጣም።
አየህ፣ ይሄ ምን ይረዳናል መሰላችሁ ወንድሞች? ስህተት አነፍናፊ እንዳንሆን ያደርገናል።
አሁን እኮ በተቃራኒ ሆነን ልልህ ነበረ።
በትክክል።
እዚህ ዘመን ላይ
ካልተሳሳተ የምንናደድበት ደረጃም ደርሰናል እንጂ እኛም ማንፈልገው አካል፣ እኛም ማንፈልገው ሰው እንደውም ትክክል ከሆነ ያናደናል። ስህተትማ ተገኝቶ ነው እንዴ? በቃ social media ው በሙሉ
ያንን መግለጽ ነው የፈለገው።
ያንን ማሰራጨት ላይ busy ነው። ኢብቲላ እኔ አላህ ቢፈትነኝስ ብለን መፍራት ያስፈልጋል።
አናስበው የሚገርም ነው ደግሞ ይባላል አደለ? ሰዎችን ያሳነስክበት
አላህ በዛ ሳይፈትነው አይሞትም ይላሉ። እንደው ግን አላህ برحمته وبستره ሰትሮን ባለበት ለምንድን ነው ያንን ሲትር ካልተነሳ የምንለው? አላህ የሰተረኝን ነገር አላህ ስብሓነ ወተዓላ ከዛ ወንጀል ላይ እዛ ጥፋት ላይ እንዳልወድቅ አላህ ከልክሎኝ ይዞኝ አሚን አግዞኝ ነው፣ እኔ በራሴ ኃይል አይደለም። ስለዚህ ያን ሲትር ካልተነሳ ብዬ
በጣም ከባድ ነው፣
ከባድ ነው ማለት ነው። ስለዚህ ወንጀል ስንሰራ ተውባ ስናደርግ ወንጀል ሰርተን ወደ አላህ ስንመለስ
አንዱ ራሕማ ነው፣
አንዱ ራሕማ ነው። ረሕማ ሊልሙዝኒቢን። ሁለተኛው አልኢፍቲቃር ኢለላሂ ዐዘ ወጀል። አንድ ዓሪፍ ተጠየቁ፣ አየስጁዱ ልቀልብ አሏቸው። ልብ ስጁድ ያደርጋልን ወይ ተብለው ሲጠየቁ ነዓም የስጁዱ ሰጅደተን ላ የርፈዑሃ ኢላ የውም ሊቃ። አዎ ስጁድ ያደርጋል። ስጁድ አደራረጉ እንዳውም አላህን እስኪያገኝ ድረስ አይነሳም። ስጁድ አድርጎ እዛው ነው የሚቀራሉ። ይሄ ስጁድ አልቀልብ የሚባለው ማለት ነው። ወንጀል ሰራን፣ ስብር ብለን ወደ አላህ ተመለስን። ከዛ አላህ ጋር ነው የምንዋደቀው። ምክንያቱም ያች ወንጀል ሁሌም ትዝ ትለናለች። እዚህ ወደ አላህ መዋደቁን እንቀጥላለን። ይሄ ደግሞ ትልቅ ፈድል ነው፣ ትልቅ ትልቅ ችሮታ ነው። ወንጀል ሳይሰራ አንድ ሰው የማያገኘው ነገር
መግቢያው በጣም ከባድ ነው።
በጣም እንትን ነው። ወንጀሉን እንስራው ማለት አይደለም። ተሳስተን ወደቅን፣ ወደ አላህ ስብሐነ ወተዓላ ተመለስን። ስንመለስ ይህ ኢፍቲቃር፣ ይሄ ወደ አላህ የመከጀል፣ ጌታዬ አንተ ካልከለከልከኝ እኮ አንተ ካላገዝከኝ እኔ አቅም የለኝም። አንዳንድ ወንጀሎች ከሰራናቸው በኋላ እንዴት እዚህ ደረጃ ደረስኩ ብለን በጣም የሚገርመን ነገር አለ። እንዴት እንደዚህ አይነት ስህተት ሰራሁ? ይሄ ضዕፈል በሸሪ፣ ይሄ ሰብአዊ ድክመትን አላህ እንድናቅ እያደረገን ነው። በዛ ወንጀል ውስጥ እናንተ ምንም ማለት አይደላችሁም፣
በእኔ ጥበቃ ውስጥ ካልሆናችሁ።
አዎ በቃ የእሱ ሂዳያ ነው የሚያኖረን አይደል? የእኛ ጁህድ እንዳለ ሆኖ ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና ወኢነ ላሀ ለመዐል ሙሕሲኒን። ያ ነው የሚያኖረን፣ ሌላ የሚያኖረን ነገር የለም። ወለዚነ ጃሃዱ ፊና የሚለውን አያ ሳነሳ አንድ ነገር አስታወስኩ። ሱብሓነላህ፣ ኡመተል እስላምን አጠቃላይ አላህ ዐዘ ወጀል መጽናናትን አላህ ይስጠን። በጣም ትልቅ ሰው ትናንትና ወይም ከትናንትና በፊት አጠናል።
እኔም ልክ አያውን ስትለኝ እሳቸው መጡ። አይገርምም? በጣም
አያውም ከእሳቸው ጋር የሚያገናኘው ነገር ስላለ
በጣም የሚገርም ነው።
ዶክተር አብዱልመጂድ ዘንዳኒ ያረፉት ማለት ነው። ናም እሳቸው ወደ አኸራ ሄደዋል። አላህ ይዘንላቸው፣ አላህ ይማራቸው፣ ቀብራቸውን አላህ ሰፊ ያድርግላቸው። የረሱሉን ሰለላሁ ዐለይሂ ወሰለም ጉርብትና አላህ ይስጣቸው። በ82 ዓመት እድሜያቸው ወደ አኸራ ሄደዋል። በጣም ታላቅ ሰው ናቸው። በተለይ الإعجاز العلمي في القرآن
መታወቂያቸው እሱ ነበር።
በጣም የሚታወቁት በዛ ነው። የቁርአን ሳይንሳዊ ተአምሮ በጣም ለብዙ ሳይንቲስቶች መስለም ምክንያት ሆነዋል።
በተለይ ስነ ጽንስ ላይ የሰሩት ነገር በጣም
በነገራችን ላይ HIV ኤድስንም መድኃኒት ያገኙ ሰው ናቸው። Deliberately ነው መድኃኒቱ የታፈነ የሚል ጽሁፍ አንብቤያለሁ። ምክንያቱም መርከዝ አላቸው፣ center አላቸው። የ طب نبوي የነቢዩ صلى الله عليه وسلم መድኃኒት ያሏቸውን እንደ ማር፣ قسط الهندي፣ ጥቁር አዝሙድ፣ ዝንጅብል እነዚህን ግብአቶች እየተጠቀሙ ለተለያዩ በሽታዎች መድኃኒት የሚያመርቱበት የጥናትና ምርምር ማዕከል አላቸው።
እሱን ግብአት ተጠቅመው ለተለያዩ በሽታዎች
ኢማን ዩኒቨርሲቲ የሚባለው በዓለም አቀፍ ደረጃ ትልቅ የሚታወቅ ዩኒቨርሲቲ የዛ መስራች ናቸው። ዶክተር ዓሊ ሰላቢ حفظه الله እሳቸው በሀያት ያሉ ናቸው። በርካታ ኪታብ ያለፉ ሰው ናቸው። እሳቸው እስኪ በህይወትህ አንድ ለውጥ ያመጣችልህን የ event ወይም ክስተት incident ቷን ንገረኝ፣ ህይወትህ የተቀየረበትን አልኳቸውና ብዙም ሊነግሩኝ ፈቃደኛ አልሆኑም። በጣም إلحاح አድርጌ እንደምንም ጨቅጭቄያቸው ነገሩኝ አሉ። የ18 ዓመት ዕድሜ ላይ ወጣት ሆነው በቃ አሁን አላህ سبحانه وتعالى ከእኔ ምን እንደሚፈልግ የማቀው ቁርአንን ከፍቼ የማገኘው ቁርአን አያ አላህ ለእኔ የተናገረው ነው ብዬ ነው የምወስደው አልኩና ወሰንኩ። ከዛ ቁርአን ከፈትኩ አሉ። ከፍቼ አይኔ ያረፈበት አያ والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين፣ እነኛ በእኔ መንገድ ላይ የታገሉትን ሰዎች ቀጥተኛውን ጎዳና እመራቸዋለሁ፣ አላህ ስብሓነሁ ወተዓላ በጎ ከሚውሉት ጋር ነው የሚለው አንቀጽ ላይ አይናቸው አረፈ። ያን አያ ደጋግመው አነበቡት። ውስጣቸው በጣም ሰረጸ። ሙሉ ህይወታቸውን በዚህ ቁርአን አያ ነው የኖሩት። አብዛኛው ንግግራቸው ላይ ይህንን አያ ይጠቅሳሉ። ከአነሁ ዩጀዲድ አልዓህድ ማዕ አላህ ስብሓነሁ ወተዓላ፣ አላህ ጋር ያላቸውን ቃል ኪዳን የሚያድሱ ይመስላሉ። ሁሌ በተናገሩ ቁጥር ይህንን ቁርአን አያ ሳይጠቅሱ አብዛኛውን ጊዜ ይጠቅሳሉ ይላሉ።
ጀዛከላህ ኡስታዝ። Introduction ኑ በጣም በተለይ ተውበት ላይ በደንብ አድርገን ኢንሻአላህ እንድናስታውሰው እንድናስተውል እያደረገ ነው። ቅድምም ኡስታዝ ሸይጣን ጀሀነም ላይ ስለሚያደርገው ዳዕዋ ወይም ኹጥባ ነበር ሲነግሩ የነበረው። ዛሬ ኢንሻአላህ ብዙ ሰው በእነዚህ አስተምህሮች በአንተም በኡስታዝም አስተምህሮች እንደሚመለስ ተስፋ እናደርጋለን። ካፍታ ቆይታ በኋላ ስንመለስ ወደ ዛሬ የተዘጋጀበት ነጥብ እናመራለን። ተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። የተወዳችሁ ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ ቢስሚከ ነሕያ ጉዞ ወደ አላህን የምንቃኝበት ነው። ለዛሬ ወደ መደበኛ ቅርጹ ለመመለስ ጥረት እያደረግን ነው። በመሀል የታላቁን ሸህ ህልፈት ተከትሎ ያነሳናቸውም ሀሳቦች ነበሩ። አላህ ይዘንላቸው። በጣም ትልቅ ሰው ነው ያጣ ነው ሐቂቀተን። ተማም የኢናባን ምዕራፍ ወይም ደግሞ የሱለሙን አንድ ክፍል ለማየት እየሞከርን ነው። ሁለት ነገሮችን አንስተናል ቀደም ሲል ከኃጢአት ጋር በተገናኘ አንድ ሰው ከኃጢአት በኋላ ወደ አላህ ሲመለስ ቀልብ ውስጥ አላህ ረሕማና ደግሞ ይሄ ኢንኪሳር ወይም ደግሞ ኢፍትቃር የሚባለውን ስሜቶች በጣም የተለዩ ነገሮችን ልቡ ላይ እንደሚያኖር አብዛኛው ነገር ከልባችን ጋር ወይም ቀልብ ከምንል አንዳንድ ጊዜ ያው ሁለቱ ነገሮች አንድም ሁለትም ናቸው እንዴ እላለሁኝ። ያው ቀልብ ይለያል ይመስለኛል። እንግዲህ ልብ ነው ቀልብ ወይስ ቀልብ ነው ልብ ራሱን የቻለ ጉዳይ ይፈልጋል። ሄዶ ሄዶ የቀልብ ህመም የብዙ ነገራችን ህመም ነው። የቀልብ መስተካከል የአጠቃላይ ሁለንተና እንቅስቃሴያችን ላይ አዎንታዊ ነገሮች እንዲፈጠሩ የሚያደርግ ነው የሚል አንስተናል። ኢናባ ይሄ ወደ አላህ መመለስ ምንድን ነው የተለየ ነገሩ? ተውበትም እኮ ወደ አላህ መመለስ ነው። ኢናባን ነው ዛሬ ለየት አድርገን በቀሩት ደቂቃዎች ለማየት የምንሞክረው። ብዙውን ደቂቃ በማድመጥ ተሳትፎ ብናደርግ አላሁ አለም ሾሴን መርሃባ እንቀጥል ኡስታዝ ነው።
طيب بسم الله الرحمن الرحيم። منزلة الإنابة ወደ አላህ የመመለስ እርከን የምንለው አላህ ዐዘ ወጀል ቁርአን ውስጥ በተለያየ አያ ላይ ይህንን ባህሪ የሙእሚኖችን ባህሪ ጠቅሷል። ያም ባህሪ እንድንላበስም ጥሪ አድርጓል። ወአኒቡ ኢላ ረቢኩም፣ ወደ ጌታችሁ ተመለሱ። ኢነ ኢብራሂመ ለሐሊሙን አዋሁን ሙኒብ፣ ሙኒብ ናቸው ብሎ ኢብራሂምን ይጠቅሳቸዋል። ወደ አላህ ምሉስ ናቸው ወይም ተመላሽ ናቸው። أفلم ينظروا إلى السماء فوقهم كيف بنيناها وزيناها وما لها من فروج والأرض مددناها وألقينا فيها رواسي وأنبتنا فيها من كل زوج بهيج تبصرة وذكرى لكل عبد منيب። የተፈጥሮ ተአምራትን ስለ ሰማይ፣ ስለ ምድር፣ በውስጣቸው ስለያዟቸው ፍጡራን ካነሳ በኋላ እነኚህ ነገሮች ሁሉ ወደ አላህ ለሚመለሱ ሰዎች ተግሳጾች ናቸው፣ ማስተማሪያዎች፣ አስተውሎት እንዲኖራቸው የሚያደርጉ ናቸው ይለናል።
ማስተማሪያዎች ናቸው፣
ሁወ ለዚ ዩሪኩም አያቲሂ፣ ተአምራቶችን ያሳያችኋል። ወዩነዚሉ ለኩም ሚነ ሰማኢ ሪዝቀን ወማ የተዘከሩ ኢላ መን ዩኒብ። እነዚህን ኒዕማዎች ሁሉ ለእናንተ ጸጋዬን እያንቧቧሁ ግን ማስተዋል የሚችሉት መገሰጽ የሚችሉት ወደ አላህ የሚመለስ ልብ ያላቸው ሰዎች ናቸው። በሌላ የቁርአን አያ ላይ ሱረቱ ሩም ላይ ሙኒቢነ ኢለይሂ ወተቁሁ ወአቂሙ ሰላ፣ ሰላት ተጠቅሷል፣ ተቅዋ ተጠቅሷል። እነዚህን ነገሮች ስታደርገው ወደ አላህ ተመላሽ ሆናችሁ አድርጓቸው። ተቅዋ ይኖራችሁ፣ ሰላትን ስገዱ፣ ወደ አላህ ተመላሽ ሆናችሁ። ኢናባ የሚባለው ነገር በጣም ወሳኝ ነገር ነው። አላህ ስብሓነሁ ወተዓላ ስለ ነቢዩላህ ዳውድ ዓለይሂ ሰላምም ሲናገር ፈስተግፈረ ረበሁ ወኸረ ራኪዐን ወአናብ ይላል። ያ ፈተና ሲመጣባቸው ያው 99 በጎች እንስሶች አሉት፣ ይህ ሸሪካዬ ነው፣ ግን አሁን ደግሞ አንድ ብቻ ነው እኔ ያለኝ ብለው መላኢኮቹ በሰው ተመስለው መጥተው ፍርዳቸውን የጠየቁበትና አንዱን ሳያደምጡ ምላሽ የሰጡበት፣ በዛ ምክንያት ስህተት መሆኑን ሲያውቁ ወኸረ ራኪዐን ወአናብ ስጁድ አድርገው ወደ አላህ ተመለሱ ይላል። የነቢያቶችን ባህሪ መሆኑን ሲገልጽ ማለት ነው። ጀነትም ለነኚህ አዋብ ለሆኑ ወደ አላህ ለሚመለሱ ሰዎች የተዘጋጀች መሆኗን ወኡዝሊፈት ልጀነቱ ሊልሙተቂነ ገይረ በዒድ ሃዛ ማ ትውዓዱነ ሊኩል አዋብን ሐፊዝ። ጀነት እነሆ ቀርቧል፣ ሩቅ አይደለም ለእናንተ። ኡዝሊፈት ማለት እንደዚህ የቀረበ መሄድ ሳያስፈልግህ አንተ ጋር የመጣ ነገር ነው። ያን የምናዘጋጀው አዋብ ለሆኑ ሰዎች ወደ አላህ በየጊዜው ለሚመለሱ ማለት ተመላላሽ የሆኑ ወደ አላህ መመለስን የሚያበዙ የሆኑ ሰዎች ናቸው። ወለዚነ እጅተነቡ ጣጉተ አን ያዕቡዱሃ ወአናቡ ኢለላህ ለሁሙል ቡሽራ ይላል አላህ ስብሓነሁ ወተዓላ። ብስራት ለእነርሱ የሚጠብቃቸው ተበሳሪዎቹ እነማን ናቸው? ጣጉትን ሸሽተው ከአላህ ውጭ የሆነን አምልኮ ርቀው ወደ አላህ የተመለሱ ሰዎች ናቸው ይላል አላህ ስብሓነሁ ወተዓላ። ወኢዛ መሰ ናሰ ዱሩን ደዐው ረበሁም ሙኒቢነ ኢለይህ። እንግዲህ ኢናባ ሁለት አይነት ነው ይላሉ። አንደኛው ኢናባ ለሩቡብያው አላህ ስብሓነሁ ወተዓላ ለፈጣሪነቱና ለጌትነቱ ለሱ የምንመለሰው መመለስ ነው።
ይሄ እጅ መስጠት ማለት ነው። እሱ ነው የዚህ ነገሮች አስገኚ
ከሃዲያንንም አማንያንም የሚጋሩት ነገር ነው።
የሚመለከት
ለምሳሌ በጣም ከባድ የሰው ልጅ የማይችለው ችግር ላይ የሰው ልጅ ሊቀርፈው የማይችለው ከአቅም በላይ የሆነ ጉዳይ ላይ ሲሆኑ ወደ አላህ ይመለሳል ሁሉም ሰው።
ከአቅሙ በላይ ነገር ሁሉም ሰው።
አንድ በራሽያ የ USSR በነበረችበት ጊዜ ያኔ ኢልሓድ ነው አይደለም፣ አሁንም ሶሻሊዝም በነገሰበት ዘመን ፈጣሪ አምላክ አልባነት በጣም የተስፋፋበት ጊዜ ነውና በፓራሹት እየወረደ አንድ ጄኔራል ይባላል የሆነ እንከን አጋጠመው እና ሳያስበው "Oh my God"፣ እሱ አምላክ የለም ብሎ ነው የሚያምነው፣ ግን አምላኬ ሆይ ብሎ ተጣራና እንደዚህ ማለቱን ያስታወሰው ከወረደ በኋላ ነው። አላህ ቁርአን ላይ ሙሽሪኮቹን እንደሚለው ማለት ነው፣ وإذا ركبوا في الفلك دعوا الله مخلصين له الدين وإذا نجاهم إلى البر إذا هم يشركون እንደሚለው ማለት ነው። በችግር ጊዜ ወጀቡ ሲነሳ ማዕበሉ ላይ በሚሆኑበት ጊዜ አላህን በብቸኝነት ይጣራሉ፣ ወደ አላህ ይመለሳሉ። ልክ ከዛ ሲወጡ ግን وإذا مس الناس ضر፣ የሰው ልጅ ችግር ሲያገኘው ይላል አላህ። مس ማለት መንካት፣ ችግር ሲነካው
ሲቦርሸው
دعوا ربهم منيبين إليه፣ ጌታቸውን ይጣራሉ፣ ድረስልን ይላሉ፣ ወደ እሱ ተመላሽ ሆነው። ከዛ ግን ثم إذا أذاقهم منه رحمة إذا فريق منهم بربهم يشركون። ሁሉም የሚጋሩት ባህሪ ነው ኢናባ። ግን የተወሰኑት ደግሞ በ normal ሁኔታ በሚሆኑበት ጊዜ፣ የአላህ እዝነት በሚመጣበት ጊዜ ማጋራታቸውን ይቀጥላሉ ይላል። So ኢናባ የምንለው ነገር ሁለት አይነት ነው ያልኩት። አንደኛ ሩቡብያውን የሚመለከት ሲሆን ሁሉም ሰው ይጋራዋል። በቃ የጌታን አዳኝነት፣ ፈጣሪነት
ማመን በጭንቀት ውስጥ ሲሆን
በጭንቅ ውስጥ ሲሆን ይወጣል። በ normal ሁኔታ እንኳ ቢክድ አንድ ሰው በጭንቅ ጊዜ ይወጣል። አንድ atheist ወዳጄ እንከራከር ነበር። በጣም ረጅም ሰዓት ጊዜ ነበርን እዛ ኸልዋ እያለን ማለት ነው። እና እሺ አንተ አሁን ለምሳሌ አምላክ የለም ብለህ ነው የምታስበው እና በጣም ከባድ ችግር ሲደርስብህ ማን ነው የምትለምነው? ማንን ትማጸናለህ? ብዬ ጠየቅኩት አንዴ። እና አንድ refer አደረገልኝ ሌላ atheist። በቃ እኔ በጣም ከባድ ችግር ሲደርስብኝ እጂ የናሳን ቪዲዮዎች ያለዋል እና nova፣ supernova ምናምን ይሄ space ላይ ያሉ ትልልቅ አካላት ተላትመው አንዱ ሲጠፋ አንዱ በቃ አደጋ ሲደርስበት ከባባድ ነገር ምናምን አይና ከዚህ በላይ ስንት ነገር እየሆነ ያለ ምናምን ብዬ እጽናናለሁ ይላል። ወይ አሁን ራሱን treat የሚያደርግበት ምንጊዜም የሰው ልጅ أو آوي إلى ركن شديد አለ።
የሚገርም ነው።
የሆነ ከባድ አደጋ ሲደርስበት መጠጊያ ይፈልጋል።
የምትጠጋው ነገር ይፈልጋል።
ይህ ተፈጥሯዊ ነው።
ግድ ነው። የሚገርም ነው።
በነገራችን ላይ የሰው ልጅ civilization በሙሉ ሲጠና ስልጣኔ የሰው ልጅ ስልጣኔ ውስጥ ስለት የሌለባቸው ተገኝተዋል። መገልገያ መሳሪያ የሌላቸው ተገኝተዋል። በጣም primitive የምትላቸው በጣም ቀደምት የሆኑ ስልጣኔዎች ታይተዋል።
ቀደምት የሚባሉ
የሰው ልጅ በቃ የሆነች ነገር ቆፍሮ እየበላ የኖረበት ምንም አይነት tool መሳሪያ የምትለው ነገር የሌለበት፣ የማምረቻ መሳሪያ የሌለበት፣ ነገር ግን የአምልኮት ቦታ የሌለበት ምንም ሊሆን ይችላል።
የማምረቻ መሳሪያ
የማያመልክ ስልጣኔ ግን አላለፈም።
በጣም የሚደንቅ ነው።
ያ ቋጥኝ ሊሆን ይችላል፣ ዛፍ ሊሆን ይችላል፣ ወንዝ ሊሆን ይችላል። አየህ፣ አላህን አውቆ አላህን ሊያመልክ ይችላል። Whatever የሆነ አምላክ ግን የሌለው ስልጣኔ ነው።
ጭንቀቱን የሚነግረው
ምንድን ነው የሚነግረን? የሰው ልጅ innate ፍላጎት ነው፣ ተፈጥሯዊ ነው።
ተፈጥሯዊ
የሆነ ጉድለት አለው፣ አቅመቢስነት አለው። አቅመቢስ ያልሆነ ሙሉ ሀያል ብሎ የሚያስበውን አምላክ ያመልካል። አየህ፣ ይሄ ተፈጥሯዊ ነው ማለት ነው። ኢናባ አለ ማለት ነው። በማንኛውም ሰው ወደ አላህ የመመለስ አለ። ግን ሁለተኛው ኢናባ የአላህ ወልዮች የአላህ ወዳጆች ኢናባ ነው። የእሱ ወዳጆች ያ ኢናባ አምላክነቱን መሰረት ያደረገ ኢናባ ነው። መገዛትን እሱን ለሱ ወዶ መንበርከክን የሚይዝ መመለስ ነው ወደ አላህ።
ያኛው ተገዶ ተጨንቆ ነው።
በጭንቅ ሰዓት ነው ያኛው።
በጭንቅ ሰዓት ነው። በጭንቅ ሰዓት ወደ አላህ ሁሉም ሰው ይመለሳል።
የሚገርም ነው። የት ትሄዳለህ?
እዚህኛው ላይ ግን ዒባዳንና መሐባን ያጣመረ አምልኮንና የአላህን ፍቅር በያዘ መልኩ መመለስን።
Okay፣ በ normal condition መሰረት ያደረገ ያ
እቺ ደግሞ የአውሊያዎች ብቻ ነች። የአላህ ወዳጆች ألا إن أولياء الله لا خوف عليهم ولا هم يحزنون። እነዚህ ደግሞ ፍርሃትም ትካዜም የሌለባቸው ምርጥ የአላህ ባሮች፣ ድንቅ የአላህ ባሮች
ድንቅ የአላህ ባሮች ይላሉ ሸኻችን ብዙ ጊዜ ናም
ናቸው። እችኛዋ ኢናባ አራት ነገር ትይዛለች። አሁን ስለ ኢናባ ተውባን ብዙ ተንትነናል። አስተውላችሁ ከሆነ ተውባ በመሰረቱ ከወንጀል ስለመራቅ ነው። ከወንጀል ተጸጽቶ ስለመመለስ ነው። ኢናባ መልካም ስለመስራት ነው።
ከተውባ ጋርም እኮ የተገናኘ ነገር አለው አይደል?
ተውባ ሶስት ሸርጥ ነው አለ ያለ፣ መጸጸት፣
መጸጸት አለ፣ ድጋሚ ነገር
ከዛ ነገር መራቅ ሁለተኛ ወደዛ አለመመለስ፣
አለው፣ አለመምጣት፣ ቁርጠኝነት።
ኢናባ ግን የኢናባ ሸርጥ
ኢናባ ከዚህ የተሻገረ ነው። ያለፈን ስለማካካስ ነው የምናወራው። ኢናባ ላይ ከወንጀል ተመልሰን ከዛ ወደ ትክክለኛው መስመር ስለመግባት ነው።
ሁለተኛው ኢናባ ማለት ነው።
የተውበት ቀጣይ ምዕራፍ ነው። ተረድታችሁ? ግልጽ ነው ልዩነት።
ያኛው ጸጸት ነው፣ ይሄኛው ግን ተጨማሪ ነገሮችን ለመስራት የሚያግዝ ነው።
ያለፈን ስለማካካስ ነው የባከነ በወንጀል ያለፈ ህይወት አለ።
ያባከንኩትን።
እዚህ ወደ አላህ ተመልሰን እሱ ወደሚፈልገው አቅጣጫ ምንሄድበት ነው። አራት ነገርን ይይዛል። መሐበቱሁ ስብሓነሁ ወተዓላ፣ አላህን መውደድን ይይዛል ኢናባ ስንል፣ ወልኹዱዑ ለሁ ለሱ መንበርከክን ለሱ ማደርን ይይዛል። ወልኢቅባሉ ዐለይህ ወደ እሱ መገስገስን ይይዛል። ወልኢዕራዱ ዐማ ሲዋህ ከሱ ውጭ ካለ መራቅን ይይዛል። አላህን ወደነው ለሱ አድረን ወደ እሱ ገስግሰን ከሱ ውጭ ያለን እየሸሸን ወደ እሱ ፈፊሩ ኢለላህ።
እነዚህ አራት ነገሮች
አራት ነገሮችን ይይዛል። ሙኒብ የሚለው ስም እነዚህን አራት ነገሮች ላሟላ ነው ይላሉ። እነ ኢብራሂም ካነ አዋሁ ሙኒብ ስንል እነዚህን አራት ነገሮች ይዘው ነው። አዕረض ዐማ ሲወ ላህ ዐዘ ወጀል፣ ህዝቦቻቸው ይገዙት ከነበረው የጣዖት አምልኮ ሸሽተው ወደ አላህ ተዋድቀው በሱ ፍቅር ልጅህን ረድ እስከ መባል ድረስ እንኳ ያን እሺ እስከ ማለት የአላህ መሐባ ምን ያክል ልባቸው ውስጥ እንደገባ ማለት ነው። ኢናባ የሚለው ቃል ውስጥ አብሮ በአረበኛ ቋንቋ ኢናባ የሚለው ቃል ተሰሩዕ እንደዚህ መቻኮልን አብሮ ይይዛል። ኢስራዕ ወተቀዱም አለው። ወደ አላህ መቸኮል፣ ወዓጅልቱ ኢለይከ ረቢ ሊተርዳ፣ ጌታ አንተ እንድትወድልኝ ወደ አንተ ተቻኩያለሁ፣ ወደ አንተ እየገሰገስኩ ነው።
መጣደፍ።
መገስገስን ይይዛል ማለት ነው። ያኛው ከወንጀል መታቀብ ድረስ ያለውን ጽድት ያለ ከወንጀል ስለመጽዳት ነው።
ተውባ።
ወንጀል ከወንጀል ርቀን ተጸጽተን ልባችንን አጽድተን በዛ ማጽዳት ውስጥ ደግሞ ስለ ሌሎች ያለን እይታ፣ ስለ ራሳችን ያለን እይታ፣ ተውባችን እንዴት የተስተካከለ ተውባ ይሆናል የሚለውን ነው እስካሁን ያየን። አሁን ደግሞ አልኢስራዕ ወተቀዱም ኢለላህ ስብሓነሁ ወተዓላ፣ ወደ አላህ
መወርወር አለው ወደ አላህ ይደንቅ ነው።
አለው። ሼክ አልሐረዊ፣ ሼክ አልሐረዊ ማለት ኢማም እብኑል ቀይም ረሕመቱላህ ዐለይህ ኪታባቸውን ተሕሪር ያደረጉላቸው መዳሪጅ ሳሊኪን መናዚለ ሳኢሪን የሚል መጽሐፍ ጽፈዋል። ሼክ አልሐረዊ። ሼክ አልሐረዊ የሱፊያ ሼክ ናቸው። ሼክ ኢማም እብኑል ቀይም ደግሞ የሰለፊ ኢትጃህ ያላቸው ናቸው። ግን እሳቸው የእሳቸውን ኪታብ መሰረት አድርገው ነው አሰለፊዩ ወሱፊዩ ማዓን ብሎ ጽፏል። አንድ ላይ በጋራ ያዘጋጁት እንደማለት ነው። ሼክ አልሐረዊ መሰረቱን ጣሉት፣ እሳቸው አዳበሩት። መዳሪጀ ሳሊኪን የሚባል ድንቅ መጽሐፍ ምናልባት ኢብኑል ቀይምም በህይወት ዘመናቸው ደግመው ሊጽፉት ያልቻሉት የተባለለት መጽሐፍ ወጣ ማለት ነው። ሼክ አልሐረዊን እየጠቀሱ ነው። እቺ ኢናባ የምትባለዋ ነገር አሉ ሶስት ነገር ትይዛለች አሉ። አንደኛ الرجوع إلى الحق إصلاحا፣ አልሐቅ የሚሉት አላህን ነው። እውነተኛ ወደ ሆነው ጌታ ኢስላሕ ከማድረግ ጋር፣ ህይወትን ከማሳመር ጋር፣ ከማስተካከል ጋር መመለስ ነው። ከማ ረጀዐ ኢለይህ እዕትዛራን፣ ይቅርታ ብሎ እንደተመለሰው ሁሉ ህይወቱን አስተካክሎ መመለስ ማለት ነው አሉ።
የሚገርም ትስስር ነው።
ተውባ ሲያደርግ ይቅርታ አድርጎ መጥቷል። አሁን ደግሞ ኢስላሕ አድርጎ ነው የሚመለሰው።
ኢስላሕ ጋር አደረጉት። የሚገርም ነው በጣም።
አስተካክሎ ህይወቱ ከወንጀሉ ወጥቷል፣ ወደ ኸይር ገብቷል ማለት ነው። አሁን ጎዳናውን ጠብቆ እየሄደ ነው። ይህ መናዚል የምንላቸው እርከኖቹ ማለት ነው። በሂደት እንዴት ወደ አላህ እንደምንቀርብ ነው የሚያሳዩ። ከተውባ ጀምረን መጨረሻ ሻሃዳ ድረስ እንዴት አድርገን እንደምንቀርብ ማለት ነው። ሁለተኛ ወሩጁዑ ኢለይሂ ወፋአን፣ ቃል በመሙላት ስሜት ወደ አላህ መመለስ ነው። ከማ ረጀዐ ኢለይሂ አህደን፣ ቃል በመግባት ወደ አላህ እንደተመለሰው ሁሉ አዎ ቃል ገብቷል።
አልመለስም ብሎ ማለት ነው።
ሲጀምር አላህ ስብሓነሁ ወተዓላ ጋር አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ ስንል እኮ ቃል ኪዳን እኮ ቃል እኮ ገባን እኮ መስክሬያለሁ ማለት ጌታዬ አንተ ነህ፣ አምላኬ አንተ ነህ፣ አንተን ብቻ ነው በሐቅ የምገዛው፣ ከአንተ ውጭ ሌላ አምላክ የለኝም።
ከአንተ ውጭ በእውነት የሚገዙት አምላክ የለም እያልክ ነው።
ሙሐመድ ዓለይሂ ሰላቱ ወሰላም ያንተ መልእክተኛ ናቸው። ስለዚህ አንተ ያዘዝከኝን ለመኖር ከከለከልከኝ ለመከልከል፣ ነቢዩ ሰለላሁ ዐለይሂ ወሰለም ይዘውልኝ የሚመጡትን መልእክት ለመተግበር እሳቸውን ለመከተል እኮ ቃል ገባህ ማለት እኮ ነው አይደል? አለይሰ ከዛሊክ? ሸሃዳ እኮ መሰከር፣ ስንመሰክር ተከትሎ የሚመጣው አህድ ነው። አላህ ቃል ኪዳኑን ለአንቢያዎቹ በመላኢኮች አማካኝነት፣ በሙሳ አይነት case ደግሞ ራሱ በቀጥታ አናግሮ ቃል ኪዳኑን አድርሷል። አላህ አንቢያዎቹ ለተከታዮቻቸው አድርሰዋል። ተከታዮቹ ዑለማዎቻቸው ለማያውቁት አድርሰዋል። So ቃል ኪዳኑ ደርሷል። ምን ይፈልጋል ቃል ኪዳን?
መሙላት፣
ወፋ ይፈልጋል። ቃል መሙላት ይፈልጋል። እዚህ ቃል ኪዳን እንደገባው ሁሉ ቃሉን በመሙላትም መመለስ ነው አሉ። ሁለተኛው ይሄ ነው። በጣም ጥልቅ ነው። ሱብሓነላህ። ወሩጁዑ ኢለይሂ ሓለን ከማ ረጃዕተ ኢለይሂ ኢጃበተን። ኢጃበተን ማለት በቃልህ ተመልሻለሁ እንዳልከው ሁሉ በተግባርህም በሁኔታህም መመለስ ነው።
አጠቃላይ
ራስን ማስገዛት ማለት ነው ለጉዳዩ እንዳልከው
ተመልሻለሁ፣ ለጌታዬ ታዛዥ ነኝ ጌታዬ አምላኬ እሱ ነው እንዳልከው ሁሉ ይሄ ደግሞ ሓልህ ያሳያል።
ይሄንኑ ደግሞ practice የሚገርም ነው፣ የሚደንቅ ነው።
ሓልህ መመለስ መቻል አለበት። በሓልህ መመለስ አለብህ። إلا من تاب وآمن وعمل عملا صالحا ሱረቱል ፉርቃን ላይ የተጠቀሰው إلا من تاب ወደ አላህ የተመለሰ የተጸጸተ ተውባ ያደረገ፣ وآمن وعمل عملا صالحا፣ وعمل عملا صالحا ኢናባው ነው ወደ አላህ መመለስ።
ምክንያቱም እዛ ጋር ካነሳን ሶስት ነገሮች አንዱ ያ አሁን እዚህ ጋር እሳቸው ሲያነሱ ኢማም ሐረዊ የመጀመሪያው በኢስላህ መሆን አለበት አለን አይደለ?
ተውባ ብሏል።
ከዛ በኋላ ወፋአልን፣ አሁን ደግሞ በመጨረሻ ሓሉ መስተካከል አለበት እና ኢስላሁን ከእሱ ጋር እናገናኝ በጣም
ወፋአል፣ ሓሉ መስተካከል አለበት። ሲመለስ عمل صالح፣ عمل صالح ሶስቱን ይይዛል።
Okay።
عمل صالح ስንል الرجوع إليه إلى الحق سبحانه وتعالى ኢስላሕን አለው፣ عمل صالح መስራት ማለት ነው አይደል? الرجوع إليه ወፋአን አለው፣ ቃል ኪዳን የገባ ነው፣ መልካም ስራ ልንሰራ ነው።
የሚደንቅ።
الرجوع إليه حالا አለ፣ ተግባራችን ሆኗል።
ራሳችን ያ
ቃል ብቻ አይደለም፣ ቃልህ ወደ ተግባር ይቀየር። ይህ ነው ኢናባ። ታዲያ ምን አሉ? فلا تنفع توبة بطالة አሉ። የስራ ፈት ተውባ አትጠቅምም ማለት توبة بطالة ማለት ስራ ያልተከተለው ተውባ አይጠቅምም አሉ። ከወንጀል መራቅህ ብቻ ይጠቅማል ወይ? በጣም ትልቅ step ነው ከወንጀል መራቅ፣ ትልቅ ነገር ነው። ኢስላሑስ ከዛ በኋላ ጉዞ መቀጠልህስ? ቆምክ፣
መቆም ደግሞ አይፈቀድም እያልን ነው።
አዎ መቆም የለም።
ወይ ወደ ኋላ ነው የምትመለሰው ወይ ወደፊት ነው የምትሄደው እያልን ያ አላህ።
ጊዜ በሄደ ቁጥር ወደ ኋላ እየሄድክ ነው። እዚህ ቆመሃል፣ ወንጀል አትሰራም። እሺ ከወንጀል ተመልሰሃል። ከዛ መገስገስ አለብህ ወደ አላህ። إنك كادح إلى ربك كدحا فملاقيه፣ ጀሊሉን መገናኘት የማይቀር ነው። እዚህ ወደዛ ጉዞህን ትቀጥላለህ ማለት ነው። ተኸሊና ተሐሊ የሚሉት አለ። ተኸሊ ማለት ከቆሻሻ መታጠብ ነው፣ መጽዳት ነው። ተሐሊ ደግሞ ይህ ንጹህ ልብስ መልበስ፣ ሽቶ መቀባባቱ ነው።
التحلي قبل التخلي እና التخلي قبل التحلي።
التخلي قبل التحلي። ተኸሊ ማለት ተውባው ነው። ተሐሊ ማለት ኢናባ ነው።
Okay፣ ልክ
ግልጽ ነው። ተኸሊ ማለት ቆሻሻህን ማጠብ ነው፣ ማራገፍ ነው።
ማራገፍ ነው። ከዛ በኋላ ተሐሊ ደግሞ ማንጸባረቅ ነው።
ከዛ በኋላ ተሐሊ ነው፣ ማራገፍ ብቻ በቂ አይደለም።
እሱ ያ የሚገርም ነው።
ጥሩ ነገር መልበስ አለብህ።
መቆምህ ብቻ በቂ እንዳልሆነው ማለት ነው።
እዚህ ተኸሊ መታጠቡ ተውባ ነው። ኢናባው ደግሞ መልካም ስነ ምግባር መላበስህ ወደ አላህ ጉዞ መጀመሪያ ነው።
መቆም አይፈቀድም። መቆም አይፈቀድም። Point ኣችን እሱ ነው።
Normally መቆም የለም እኮ አይደል? አሁን ማለት እየሄደ ነው። አንተ ስለቆምክ የሚቆም ነገር የለም።
የሚገርም ነው።
አይደል? ወደ ቀብር መጠጋትህ እንደቀጠለ ነው።
ያ አላህ።
አሁን እድሜ ባለፈው አንስተናል አይደል? እድሜው ረጅም ነው የምንለው 60 70 ዓመት የሆነውን ሰው
ግን
ግን እኮ የቀረው በጣም ጫጭር ነው ማለት ነው አይደል?
ጠብዓን።
ከመቅረት ለቀብር ከመቅረብ አንጻር ካየነው እየኖርን በሄድን ቁጥር እድሜያችን እያጠረ ነው ማለት ነው። እድሜያችን እየጨመረ አይደለም። እድሜ እየጨመረ አይደለም። እድሜ እየቀነሰ ነው የሚሄደው።
ካለን ላይ እየቀነስን ነው።
ወደ ቀብር የምንጠጋበትን እያሳጠር ነው የምንሄደው እና ከወንጀል መራቅ ብቻውን በቂ አይደለም። ወደ አመል ሳሊሕ መሄድ ያስፈልጋል ነው። አላህ ስብሓነሁ ወተዓላ ስለ ወፋእም አንስቶ ወመን አውፋ ቢማ ዓሃደ ዐለይሁ ላህ ፈሰዩእቲህ አጅረን ዐዚማ። አላህን ቃል ገብቶ ከመሙላት የበለጠ ምን አለ? ማን አለ ቃል የሚሞላ? ከዛ የበለጠ ቃል መሙላት መች አለና? ፈሰዩእቲህ አጅረን ዐዚማ፣ እንደዚህ አይነቱን ሰው ደግሞ ትልቅ የሆነ ምንዳ አላህ ይሰጠዋል ይላል። ወአውፉ ቢልዓህድ፣ አላህ ጋር ቃል ገብተናል። የረሱል ዓለይሂ ሰላቱ ወሰላም ተከታዮች ነን ስንል የእሳቸውን መንገድ ልንይዝ ነው ቃል የገባ ነው። አላህ ጌታዬ ነው አምላኬ ነው ስንል እሱ ባዘዘኝ ጎዳና ላይ ልገኝ ነው ቃል የገባሁት። ወኢዝ አኸዘ ረቡኩም፣ አላህ ስብሓነሁ ወተዓላ አህድን ይዟል አይደለም? ቃል ኪዳን እኮ ገብተናል። አለስቱ ቢረቢኩም ብሎናል። ገና አዘን ላይ ያለን ያ ነገር እኮ ተፈጽሞ አለስቱ ቢረቢኩም ቃሉ በላ፣ አዎ ጌታችን ነህ ብለናል፣ ፈጣሪያችን ነህ ብለናል። እሱ ባዘዘን ጎዳና ላይ መሄድ አህድ። ወልሙፉነ ቢዓህዲህም ኢዛ ዓሃዱ፣ ቃል በገቡ ጊዜ ቃላቸውን የሚያከብሩ ይላል አላህ ሱብሓነሁ ወተዓላ። ቃልን መካድ አልገደር ቢልዓህድ አው ባዕደ ዓህድ፣ ዓህድ ከገቡ በኋላ ቃልን ማፍረስ የሙናፊቅ ባህሪ መሆኑን ነቢያችን ሰለላሁ ዐለይሂ ወሰለም ጠቅሰዋል። የሙናፊቆች ባህሪ ነው። ወደ አላህ ተመለስን ካል ቃል የመሙላት ባህሪ ልባችን ላይ ሁሌም መታተም አለበት። ቃል ነው። ጌታዬ ወደ አንተ ተመልሻለሁ ብለናል።
ተውባውን የምናረጋግጠው በኢናባ ነው።
የሚደንቅ ነው።
ተውባው ቃል ኪዳን ነው። ጌታ የተመለስኳል። እሺ ከተመለስክ ጎዳናዬን ያዝ ነው።
የሚገርም ነው። የተውባ ማረጋገጫው ኢናባ ነው። በጣም ቆንጆ
ረቂቅ ነው፣ ጥልቅ ነው ሀሳቡ። ምን ይጠይቃል? በጣም ጽናትን ይጠይቃል፣ ጥንካሬን ይጠይቃል፣
ኢናባን ይጠይቃል።
ኢናባ ውስጥ ለመግባት ማለት ለተዋቢን ከተውበት በኋላ ያለን ስራ ነው የሚያሳየው እና ይሄ በጣም ጁህድን የሚጠይቅ ይመስለኛል እና ጠንካራ ሰውን የሚፈልግ ይመስለኛል። እንግዲህ እኔ በተረዳሁት መልኩ ማለት ነው። ከዚያም በላይ ሊሆን ይችላል።
ምናልባት የሰዓት እጥረት ካለ ሶስቱን የሐራዊን ንግግሮች ዘርዝረን እናያቸዋለን። ሩጁዕ አልኢስላህ አለ፣
ወፋ አለ፣
ከዛ ወፋ አለ፣ ኢስላህ አልሓል አለ ወይም ሓለን መመለስ ሩጁዕ አልሓል የሚለው እነዚህ ሶስቱን ኢስላህ ማድረግ እንዴት ነው የምንችለው?
ከዛ ደግሞ
ምን ምን ነገሮችን ስናደርግ ነው ሩጁዕ አልኢስላህ
ነው ያሳካ ነው የምንለው?
በመስተካከል መመለስ የምንለው፣ ወደ አላህ ቃላችንን በመሙላት መመለስ የምንለው ምን ምን ነገሮችን ስናሟላ ነው?
በጣም
ወደ አላህ ስብሓነሁ ወተዓላ ሓላችን መመለስ ማለት ምን ሲያሟላ ነው የሚሉትን በሚቀጥለው
በጣም ባረከላሁ ፊክ። በእርግጠኝነት ትንታኔ ይፈልጉ ነበር።
የበለጠ ኢናብንም ማፍታታትም ይፈልጋል ኢንሻአላህ።
ሰፊ ነው፣ ሰፊ ነው።
በምሳሌዎች በጣም ቅርብ በሆኑ ምሳሌዎች ኢንሻአላህ ሳምንት የበለጠ ይብራራል ብለን ተስፋ እናደርጋለን። በዱዓ እንወጣ። የምታክለው ነገር አለ?
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اللهم صل على سيدنا محمد وعلى آل سيدنا محمد كما صليت على سيدنا إبراهيم وعلى آل سيدنا إبراهيم، وبارك على سيدنا محمد وعلى آل سيدنا محمد كما باركت على سيدنا إبراهيم وعلى آل سيدنا إبراهيم في العالمين إنك حميد مجيد. اللهم إنا نتبرأ من حولنا وقوتنا ونلتجئ إلى حولك وقوتك يا ذا القوة المتين. اللهم أعنا ولا تعن علينا، وانصرنا ولا تنصر علينا، واهدنا ويسر الهدى لنا برحمتك يا أرحم الراحمين.
آمين
اللهم أعنا ولا تعن علينا، وانصرنا ولا تنصر علينا، واهدنا ويسر الهدى لنا برحمتك يا أرحم الراحمين.
آمين.
اللهم يا من بيده أمر الدنيا والآخرة، نسألك الهدى والتقى والعفاف والغنى.
آمين.
اللهم إنا نسألك الهدى والتقى والعفاف والغنى. اللهم انصر المستضعفين في مشارق الأرض ومغاربها.
آمين.
اللهم كن لهم عونا ونصيرا. اللهم كن لهم عونا ونصيرا. اللهم أرنا فرحتهم وبهجتهم ونصرهم يا رب العالمين. اللهم يا حي يا قيوم برحمتك نستغيث، أصلح لنا شؤوننا كلها ولا تكلنا إلى أنفسنا ولا إلى أحد من خلقك طرفة عين. اللهم اغفر لحينا وميتنا. اللهم اغفر موتانا وموتى المسلمين. اللهم اغفر لهم وارحمهم وعافهم واعف عنهم وأكرم نزلهم ووسع مدخلهم واغسلهم بالماء والثلج والبرد ونقهم من الخطايا كما ينقى الثوب الأبيض من الدنس. اللهم وسع قبرهم، اللهم يسر حسابهم. اللهم اجمعنا بهم في الفردوس الأعلى من الجنان مع النبيين والصديقين والشهداء والصالحين وحسن أولئك رفيقا. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل
وسلم على سيدنا محمد وعلى آله وسلم። ክቡራትና ክቡራን ተመልካቾቻችን ቆይታችን እስካሁኑ ነበር የሚመስለው። ኡስታዛችንን እንግዲህ አላህ ሱብሓነሁ ወተዓላ ሀያትህን ያርዝምልን፣ አፊያህን እንደዚሁ ይጠብቅልን። በቀጣዩ ሳምንት ቀደም ሲል ያነሳነውን ጉዳይ በተለይ ሶስቱን ነገሮች ተንተን አድርገን ወደ እናንተ ለማድረስ እንሞክራለን። እንደተለመደው ቀሪ ሌሊታችሁ በእስትግፋር፣ በሰለዋት፣ በተውባ፣ በዱዓ፣ በቲላዋ የደመቀ እንዲሆን ተመኘ ነው። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።